ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንደምን አላችሁ? ባለፈው አንድ ቪዲዮ ሰርቼላችሁ ነበረ፣ እንዴት ኮምፒውተር ላይ የኮምፒውተራችሁን keyboard ሳታዩ እንዴት በፍጥነት መጻፍ እንደምትችሉ አንድ እጅግ በጣም ግልጽ የሆነ ቪዲዮ ሰርቼላችኋለሁ። ስለዚህ ያንን ቪዲዮ አይታችሁ practice እያደረጋችሁ ደግሞ የኮምፒውተራችሁ keyboard ላይ ያልገቡን key ዎች አሉ፣ ግልጽ ያልሆኑ key ዎች አሉ። እነዛ key ዎች ጠቀሜታቸው ምንድን ነው ብላችሁ በጠየቃችሁ መሰረት ዛሬ ደግሞ የኮምፒውተር keyboard አጠቃላይ ክፍሎች ምንድን ናቸው የሚለውን አሁን አሳያችኋለሁ ማለት ነው። ስለዚህ ይህን ቪዲዮ እስከ መጨረሻው ተከታተሉ። ይሄ ቪዲዮ ደግሞ የተመቻችሁ ሰዎች ካላችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። ስለዚህ አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ ምንድነው የምናደርገው? እንደነገርኳችሁ ይሄ keyboard ኣችን ነው። ስለዚህ የመጀመሪያው keyboard ኣችን ላይ የምናገኘው important key የሚባለው ምንድን ነው? Escape የሚባለው key ነው፣ right። ስለዚህ እነኚህ escape key ዎች ምንድን ነው አላማቸው? ለምንድን ነው የሚያገለግለን? Used to cancel operations ነው አይደለ? ስለዚህ cancel ለማድረግ እነኝን እንጠቀማለን ማለት ነው። Escape key ዎች እንጠቀማለን። ለምሳሌ ኮምፒውተራችሁ ላይ አንድ የከፈታችሁት ነገር ቢኖር ወይም process እያደረገ ያለ ነገር ቢኖር ካለ እሱን አቋርጦ ለመውጣት ይጠቅመናል ማለት ነው። እነኚህ escape key ዎች ይሄ process የሚያደርገውን ነገር እንዲያቋርጥ ማንን ፕረስ ማድረግ ይቻላል ማለት ነው። Escape key ን በመጫን ምን እንዲያደርግ ማድረግ ይቻላል? አቋርጦ እንዲወጣ ማድረግ ይቻላል ማለት ነው። ስለዚህ ይሄ አንደኛው የማን ጠቀሜታ ነው ማለት ነው? የ escape ጠቀሜታ ነው ማለት ነው። ስለዚህ escape ን በመጠቀም process የሚያደርገውን ነገር አቋርጦ እንዲወጣ ማድረግ ይቻላል ማለት ነው፣ right? ወይም እንዲያቆም ማድረግ ይቻላል ማለት ነው፣ right? So ይሄ አንደኛው የ keyboard ላይ ያለ አንደኛው ወሳኝ የምንለው key ያችን ማን ነው የሚሆነው? Escape ነው፣ right? ሁለተኛ ደግሞ የምናገኘው ምንድን ነው? ሁለተኛ ላይ የምናገኘው በጣም ወሳኝ የሚባለው key ያችን ደግሞ የሚሆነው function key የሚባሉ አሉ አይደለ? እነማን ናቸው function የሚባሉት? ወይም ይሄ function key ምንድነው ጠቀሜታው? እስኪ ስለ function key የሚያውቅ ሰው አለ? ሁለተኛው function key ናቸው። አያችሁት እዚህ ጋር ልክ እንደምታዩቸው እነኚህ function key ዎች ናቸው። Function key የሚባሉት ከ F1 እስከ ምንድን ናቸው? እስከ F12 ድረስ ያሉ key ዎች ምንድን ናቸው? Function ተብሎ ነው የሚጠሩት። ስለዚህ እነኚህ የ function key ጠቀሜታ ደግሞ ምንድን ነው? እነኚህ የተለያየ አይነት ተግባራቶችን ማከናወን የሚችሉ key ዎች ናቸው፣ right? ከ F1 እስከ F2 ያሉ key ዎች function key ናቸው። ስለዚህ ምን ማድረግ ይችላሉ? የተለያየ አይነት ተግባራቶችን ማከናወን ይችላሉ ማለት ነው። ስለዚህ አንደኛው function key ተብሎ የሚጠራው ማን ነው? F1 key ነው። ስለዚህ እነኚህ F1 key ደግሞ ምንድን ናቸው? Help ናቸው አይደለ? ስለዚህ ለምሳሌ አንድ application ከፍታችሁ እዛ application ላይ የማታውቁት ነገር ካለ ምን ታደርጋላችሁ? F1ን በመጫን ምን እንዲያደርጋችሁ፣ እንዲያግዛችሁ ማድረግ ይቻላል። የምትፈልጓቸውን ነገሮች ምን እንዲያደርጋችሁ፣ guide እንዲያደርጋችሁ ማድረግ ይቻላል ማለት ነው። ስለዚህ keyboard ላይ F1 key ምን ለማድረግ ነው ማለት ነው? Help ነው፣ right። ስለዚህ F1ን በመጫን የምትፈልጓቸውን ነገሮች ምን እንዲያደርጋችሁ፣ help እንዲያደርጋችሁ ማድረግ ይቻላል ማለት ነው። ስለዚህ ይሄ F1 key ተብሎ ይጠራል ማለት ነው። ሁለተኛው function key ብለን የምንጠራው ደግሞ ምንድነው የሚሆነው? F2 key ነው። ይሄ ደግሞ ምንድነው? F2 key ደግሞ primarily used for rename selected file or folder ነው፣ right። ስለዚህ አንድ select ያደረጋችሁትን ፋይል ወይም folder ምን ለማድረግ፣ ስሙን ለመቀየር ነው የምንጠቀምበት ማለት ነው። ስሙን rename ለማድረግ እንጠቀምበታለን ማለት ነው፣ right። ስለዚህ ያንን folder ወይም ፋይል ግን rename ለማድረግ ያ folder ወይም ፋይል መሆን አለበት? Select መሆን አለበት ማለት ነው። ልክ እንደዚህ click አድርጋችሁ ከዛ በኋላ F2ን ስትጫኑት ምን ይሆናል ማለት ነው? ስሙን ይቀይርላችኋል ማለት ነው። ግልጽ ነው። ሁለተኛው እሱ ነው። ሶስተኛው ደግሞ የምናገኘው ወሳኝ key ያችን የሚሆነው ማለት ነው F3 key ብለን የምንጠራው ነው። እነኚህ F3 key ደግሞ ምንድን ነው ዓላማቸው? Find እና ምን ማድረግ ነው? Search ማድረግ ነው፣ right። ግልጽ ነው። የምንፈልጋቸውን ነገሮች ምን ማድረግ፣ find search ለማድረግ እነኚህን እንጠቀማለን ማለት ነው። እነኚህ ምን አይነት key ተብለው ነው የሚጠሩት? F3 key ተብለው ይጠራሉ። አራተኛው ደግሞ F4 የምንለው ነው። F4 ብለን የምንጠራው key ነው። አራተኛ key ያችን F4 ነው። ስለዚህ እነኚህ F4 የሚባሉት key ዎች ደግሞ ምንድን ነው የሚያገለግሉት ማለት ነው? ለምሳሌ አንድ ፕሮግራም ከፍታችሁ ያንን ፕሮግራም መዝጋት ብትፈልጉ Alt plus F4 ን በመጫን መዝጋት ትችላላችሁ። Alt ን ይዛችሁ እንደገና ደግሞ F4 ን ብትጫኑት ምንድን ነው የሚያደርገው? ያንን የከፈታችሁትን ፕሮግራም ይዘጋላችኋል ማለት ነው። እንደገና ደግሞ ፕሮግራሙን ዘግታችሁ ደግሞ desktop ኡ ላይ ብቻ ሆናችሁ Alt ና F4 ን ብትጫኑ ደግሞ ምንድን ነው የሚያደርገው? Window shutdown እንድናደርግ ምን ይሰጠናል? Option ይሰጠናል ማለት ነው። Right, window shutdown እንዲሆን option ይሰጠናል ማለት ነው። እንደዚህ አይነት option ይሰጠናል። ይሄ Alt ና ምንን ስንጫን ማለት ነው? F4 ን ስንጫን እንደዚህ አይነት option ይሰጠናል ማለት ነው። ሌላኛው አምስተኛው F5 key ነው። ይሄ ደግሞ ለምንድን ነው የሚያገለግለው ማለት ነው? Refresh ለማድረግ ነው የምንጠቀመው። F5 key ዎች ምንድነው? Refresh ለማድረግ ነው። Stuck ሲያደርግባችሁ system ኣችሁ ለምሳሌ ምን ማድረግ ይቻላል?
F5ን በመጫን ምን ማድረግ እንችላለን? Stuck ሲያደርግብን የምንሰራው ነገር F5 በመጫን ምን ማድረግ እንችላለን? Refresh ማድረግ እንችላለን። እንደገና ደግሞ ምን ማድረግ እንችላለን? ለምሳሌ ኢንተርኔቶች እየተጠቀማችሁ ኢንተርኔታችሁ slow ከሆነ፣ slow እየሆነ ሲያስቸግራችሁ ምን ማድረግ ትችላላችሁ ማለት ነው? እንደ አዲስ reload እንዲያደርግልን ምን ማድረግ እንችላለን? F5 መጫን እንችላለን ማለት ነው። ስለዚህ F5 በአጠቃላይ ለምንድን ነው የሚያገለግለው ማለት ነው? Refresh ለማድረግ እንጠቀመዋለን ማለት ነው። ይሄ የ F5 ጠቀሜታ ነው ማለት ነው። ሌላኛው F6 የሚባለው ነው፣ right። ሌላኛው ደግሞ ምን ብለን የምንጠራው አለ? F6 ብለን የምንጠራቸው ደግሞ አሉ፣ right። F6 ነው። እነኚህ F6 የሚባሉት key ዎች ደግሞ ምንድን ነው? ለምሳሌ ኢንተርኔቶችን ላይ navigate በምናደርግበት ጊዜ የትኛው tab ላይ እንዳለን፣ የትኛው tab ላይ እየተጠቀምን እንደሆነ focus አድርገን ለማየት ይጠቅመናል ማለት ነው፣ right። ስለዚህ ኢንተርኔቶችን እየተጠቀምን ኢንተርኔቶች ላይ navigate በምናደርግበት ጊዜ የትኛው tab ላይ እንዳለን፣ የትኛው tab ላይ እየተጠቀምን እንደሆነ focus እንድናደርግ አድርገን ለማየት ይጠቅመናል ማለት ነው። So ይሄ F6 key ተብሎ ይጠራል ማለት ነው። ስለዚህ ይሄ ነው F6 key። ሌላኛው ደግሞ F7 የምንለው ነው። እነኚህ F7 ደግሞ ምንድነው? Spelling ወይም grammar check ለማድረግ ይጠቅመናል ማለት ነው፣ right። So F7 key is primarily used to initiate spelling and grammar check ናቸው። እነኚህ spelling and grammar check ናቸው ማለት ነው። የትኛው key ማለት ነው? F7 የሚባለው key እንደዚህ አይነት ነገሮችን check ያደርግልናል። ልክ እንደዚህ Word ላይ ከፍታችሁ ለምሳሌ ልክ እንደዚህ ስታደርጉ የ spelling የ grammar ነገሮችን ምን ማድረግ check ለማድረግ የሚያገለግለን የ key አይነት ነው ማለት ነው። የትኛው key? F7 የምንለው። ሌላኛው ደግሞ ማን ነው? F8 key ዎች ናቸው፣ right። እነኚህ F8 key ዎች ደግሞ ምንድን ነው? Advance የሆኑ boot option ኦችን ለምሳሌ advance የሆኑ boot option ኦችን ለምሳሌ መጠቀም ስንፈልግ፣ ለምሳሌ ኮምፒውተር አልከፍት ብላችሁ F8 ን ስትጫኑ ምንድን ነው የሚያደርግላችሁ? ወደ safe mode ነው የሚጨምራችሁ አይደል? ግልጽ ነው። ወደ safe mode መግባት እንችላለን ማለት ነው፣ right። በተለይ Window 8 አካባቢ ላይ ልክ ኮምፒውተራችን stuck ሲያደርግ F8 ን ስንጫን ምንድን ነው የሚያደርገው? ወደ safe mode ይወስድናል ማለት ነው፣ right። So ይሄ ምንድን ነው ማለት ነው? Advanced boot option ኦችን ለመጠቀም F8 የሚባሉ boot option ኦች F8ን ለመጠቀም ወደ safe mode መግባት ስትፈልጉ ይህንን መጠቀም እንችላለን ማለት ነው። So ይሄ F8 key ጠቀሜታ ነው። ልክ እንደዚህ ወደ safe mode መግባት ስትፈልጉ አያችሁ፣ አሁን F8ን ተጭነን ምን ላይ ገብተናል ማለት ነው? Safe mode ላይ ገብተናል ማለት ነው። ስለዚህ እንደዚህ ወደ safe mode መግባት ስትፈልጉ F8ን መጠቀም ይቻላል። ብዙ ጊዜ Window 7 ምናምን፣ Window 8 ምናምን አካባቢ ላይ F8ን ስትጫኑ ምንድን ነው የሚያደርገው? ቀጥታ ወደ safe mode ይወስዳችኋል ማለት ነው። ሌላኛው ደግሞ ምንድን ነው የሚያደርግልን? ሌላኛው F8 የምንለው፣ I mean F9 ነው ሌላኛው። እነኚህ ደግሞ ብዙ ጊዜ programming ኦች ላይ ነው የሚያገለግለን። Programming ኦች ላይ compile ለማድረግ ምናምን ይሄንን መጠቀም እንችላለን ማለት ነው። Right፣ F9ን እንጠቀማለን ማለት ነው። So programming ላይ ነው በብዛት programmer ኦች እነኝን ይጠቀማሉ። ሌላኛው F10 የምንለው key ነው። ይሄ ዋናው ተግባሩ menu bar ኦች ላይ ለምሳሌ menu bar ኦችን access ለማድረግ ይጠቅመናል። Right፣ ግልጽ ነው። ስለዚህ F10 key is primarily used to access the menu bar of a currently open application, right። ስለዚህ አሁን ላይ የከፈትነውን application ምን ማድረግ menu bar ኦችን access ለማድረግ የትኛውን key እንጠቀማለን ማለት ነው? F10 key ን እንጠቀማለን ማለት ነው። ስለዚህ F10 key ጠቀሜታ ነው። ልክ እዚህ ጋር እንደምታዩቸው አያችሁ። ለምሳሌ Word ከፍታችሁ F10 key ን ብትጫኑ ምንድን ነው የሚለው? እዛ ላይ ያሉትን የ keyboard shortcut ኦችን ሁሉ ምን ያደርገናል? ያሳየናል ማለት ነው። Right፣ ግልጽ ነው። ስለዚህ ይሄ የ F10 key ጠቀሜታ ነው። ሌላኛው F11 ብለን ነው። ይሄ F11 ደግሞ ምንድነው? Full screen ነው አይደለ? Full screen ለማድረግ ይጠቅመናል። የመጨረሻው ደግሞ ምንድነው? F12 ነው። ስለዚህ እነኚህ F12ዎች ደግሞ ምንድን ናቸው? Is primarily to open developer tools ነው፣ right። Developer tool ኦችን ለመክፈት ያገለግለናል። ወይም Microsoft Word ላይ ሆናችሁ F12ን ብትጫኑ ምንድነው የሚያደርግላችሁ? Save as dialog box ነው የሚያመጣላችሁ፣ right። ግልጽ ነው። F12 Word ን ከፍታችሁ ለምሳሌ F12 ብትጫኑ save as dialog box ነው የሚያመጣው። Save as dialog box ማለት save የምናደርግበት ነው፣ right። Save as dialog box ይመጣል። ከስር ደግሞ file name አለ፣ right። ስለዚህ Word ን ከፍታችሁ F12ን ከተጫናችሁ ምን ነው የሚያመጣው ማለት ነው? Save as dialog box ን ያመጣላችኋል ማለት ነው። ስለዚህ እነኚህ ምንድን ናቸው ማለት ነው? ከ F1 እስከ F12 ድረስ ያየናቸው ነገሮች function key ናቸው ማለት ነው፣ right።
ስለዚህ እነኚህ የ keyboard ክፍሎቻችን ናቸው ማለት ነው። የተወሰኑ የ keyboard ክፍሎች ናቸው። ሌሎቹን ደግሞ ምን ይመስላሉ የሚለውን እናያለን ማለት ነው። ስለዚህ እነኚህ ወሳኝ ናቸው። ትንሽ አልገቡንም ግልጽ ያልሆኑ key ዎች አሉ ብላችሁ ስለጠየቃችሁኝ እነኚህ ናቸው። ትንሽ ግልጽ ያልሆኑልን key ዎች ብላችሁ ስለጠየቃችሁ እነኚህ እንትን ያሰራሁትኝ። ሌሎቹንም key ዎች ግን ማየት ትችላላችሁ ማለት ነው። Right፣ ግልጽ ነው። ስለዚህ እነኚህ በጣም ወሳኝ ናቸው። ሌላ እነኚህ control key ነው የሚባሉት። እዚህ ጋር የምታዩቸው control key ዎች ናቸው። እነኚህ control ተብለው ነው የሚጠሩት። ግልጽ ነው። እነኚህ control key ተብለው ይጠራሉ። እዚህ ጋር የምታዩቸው ደግሞ navigation key ዎች ናቸው። እነኚህ ወደ ላይ ወደታች ምናረ arrow ዎቻችን navigation key ዎች ናቸው። Subscribe ማድረጋችሁ እንዳትረሱ ጆ ቲሙን። ሌላኛው እዚህ ጋር number key ነው። ይሄ እዚህ ጋር የምታዩቸው key ዎች number key ናቸው። ስለዚህ እነኚህ number ኦች ግን ለመጠቀም እዚች ጋር ምን የምትላለች? Num lock የምትላለች። ይሄን num lock ስትጫኑ ነው ማን መስራት የሚችለው። እዚህ ጋር ያሉት number key ዎች የሚሰሩላችሁ፣ እነኚህ ቁጥሮች የሚሰሩት እችን num lock ኣችሁን ስትጫኑ ነው። አያችሁ፣ እችን num lock ስጫን እችን num lock የምትለው መብራት አለባት። እቺ ካልበራች እዚህ ጋር ያሉትን key ዎች ምን ማድረግ አትችሉም፣ መጠቀም አትችሉም ማለት ነው። ስለዚህ እዚህ ጋር በጣም ጥንቃቄ ማድረግ ይፈልጋል ማለት ነው። እነኚህ ምን አይነት key ዎች ናቸው? Num lock key ተብለው ይጠራሉ ማለት ነው። Right, so ይሄ ደግሞ ምንድነው? Typing key ናቸው። Right፣ ግልጽ ነው። እነኚህ እዚህ ጋር የምታዩቸው typing key ዎች ናቸው። ይሄ እንዳለ እዚህ ጋር የምታዩቸው የመጻፊያ key ዎቻችን ናቸው። Typing keys ተብለው ይጠራሉ ማለት ነው። Right፣ ግልጽ ነው። እዚህ ጋር የምታዩቸው ደግሞ እነኚህ ምንድን ናቸው? Control key ዎች ናቸው። እነኚህ የ window logo ያለበት፣ control ያለበት፣ alt ያለበት ደግሞ ምን አይነት key ተብሎ ይጠራል? Control key ተብለው ይጠራሉ ማለት ነው። Right፣ ግልጽ ነው። ስለዚህ እነኚህ ምንድን ናቸው ማለት ነው? የ keyboard ኣቻችን ክፍሎች ናቸው ማለት ነው። እነኚህን ክፍሎችን በደንብ ማወቅ ያስፈልጋል። ከነኚህ የ keyboard ክፍሎች ጋር familiar መሆን ይጠበቅባችኋል ማለት ነው። Right፣ እነኚህን ካወቃችሁ በቀላሉ ምን ማድረግ ትችላላችሁ ማለት ነው። Keyboard ኣችሁ እንደፈለጋችሁ መጠቀም ትችላላችሁ። እና ደግሞ ባለፈው ያልኳችሁን ፍጥነታችሁን፣ የጽሁፍ ፍጥነታችሁን ለመጨመር የባለፈው የሰራላችሁን ቪዲዮ ተመልከቱት። ስለዚህ ፈጣን ጸሐፊ የሚባለው ምን ያህል word ኦችን ነው በደቂቃ መጻፍ ያለበት የሚለውንም እዛ ላይ ታገኛላችሁ ማለት ነው። ስለዚህ ጆኒ ነኝ ከጆ ቲቶር። መልካም ጊዜ ይሁንላችሁ። Bye bye። ሰላም ነው።